ያልራራለት ከእርሱ ጋር የሚያስፈልጋችሁ ነገር እንዴት አትረፍርፎ አይሰጣችሁ? የምትወዱት ነገር፣ የምትመኙት ነገር አንድያ ልጁ ስለ አንተ ስለ አንቺ አሳልፎ ከሰጠ፣ ያ መከራ፣ ጭንቅ፣ ሐዘን አሳልፎ የሚሰጥ ከሆነ ከልጁ ጋር የምትወዱት ነገር፣ የምትመኙት ነገር ሀብቱ እንዴት አይሰጣችሁም? በጌታ ፊት እነግራችኋለሁ። መገለጥ ዛሬ ተቀበላችሁ። ክብር ዛሬ ተቀበላችሁ። ብልጥግና ዛሬ ተቀበላችሁ። ዝማሬ ዛሬ ተቀበላችሁ። ሀብትን ዛሬ ተቀበላችሁ። ክብርን ዛሬ ተቀበላችሁ። ሰማያዊ ብልጥግና በሕይወታቸው ላይ ዛሬ ሆነባችሁ። የሆነ ነገር ሰው ይጨብጥና ተቀበልኩ ይላል። ግድ የለም ዛሬ በሞኛ ጨብጡና እሱ ተቀበልኩ ይላል። ያመለጠኝ ነገር ዛሬ ጨብጬዋለሁ በሉት። የሄደኝ ነገር ዛሬ ጨብጬዋለሁ በሉት። የራቀኝ ነገር ዛሬ ጨብጬዋለሁ። ተንጠራርታችሁ በቃ ያደርጋችሁ ዝም ግድ የለም ዝም ያዙትና ዛሬ ጨብጬው የራቀኝ በረከት ዛሬ ሳብኩ በሉ። የራቀኝ ሀብት ዛሬ ሳብኩ በሉ። ያንገላተኝ ዛሬ ሳብኩ በሉ። በኢየሱስ ወደ ቤታችሁ ዛሬ ገብቷል። ስትሄዱ ያ ቤት ሳይሆን የተቀየረውን ቤት ታገኛላችሁ። ስትሄዱ ያ ሐዘን ያለበት፣ ጭንቅ ያለበት ያ የቀድሞ ቤት ሳይሆን ዛሬ ከዚህ በኋላ ልክ ነቢዩ ሐጌ እንደተናገረው ያ ጭንቅ ዘመን እየመጣ እየመጣ ያ የመጀመሪያውን ቤት ያየ ማን ነው? ሐዘን ያለበት፣ ጭንቅ ያለበት፣ ስቃይ ያለበት። አሁንም ግን የመጀመሪያ ቤት አይታችሁ ያዘናችሁ ሰዎች የምስራች አለኛል። አሜን። የመጀመሪያ ኑሮ አይታችሁ፣ የመጀመሪያ መገለጥ አይታችሁ ያዘናችሁ ሰዎች አሁን የምስራች አለኛል። ከመጀመሪያው ቤት ይልቅ ይሄ ሁለተኛው ቤት ክብር ምን ይሆናል? ጮሆ ይበልጣል በሉት። ጨምሮና ይበልጣል በሉት። ዛሬ በጌታ ፊት ነግራችኋለሁ። አስፈሪዎቻችሁን ገነጣጥላችሁ የሚጥሉበትን ኃይል ጌታ ይሰጣችሁ። አሜን አሜን። ከዚህ በኋላ የሚመጣ ክብር ይበልጣል። ለማን እንደሆነ እነግራለሁ። ከዚህ በኋላ የሚመጣ ክብር ይበልጣል። አታውቅም። እኔ አውቃለሁ። ዛሬ ለማን እያወራው እንደሆነ ይገባኛል። ዛሬ ከዚህ ሰዓት ጀምሮ የሚያገኝሽ ክብር እንደ ቀድሞ አይደለም፣ ይበልጣል። እንደ ቀድሞ አይደለም፣ ይበልጣል። እንደ ወትሮ አይደለም፣ ይበልጣል። እንደ ድሮ አይደለም፣ ይበልጣል። በኢየሱስ ስም ይበልጣል። በኢየሱስ ስም ይበልጣል። መገለጥሽ እንደ ቀድሞ ሳይሆን ዛሬ የበለጠ ይሆናል። ዝማሬሽ የበለጠ ይሆናል። ክብርሽ የበለጠ ይሆናል። ከዚህ በኋላ ቤትሽ ላይ ያለው ከብደሽ ትኖሪያለሽ። በወንድሞችሽ መካከል ከብደህ ትኖራለህ። በምድሪቱ ላይ ከብደህ ትኖራለህ። የወራሽነት ስሜት ከዚህ በኋላ ይሰማሃል። የስልጣን ስሜት ይሰማሃል። የሆነ ስልጣን ክብደት የሚያደርግ፣ ክብደትን የሚጨምር ኃይል ዛሬ በላይ ላይ ይመጣል። ከባርነት ቀንበር በኢየሱስም ወጥተሃል። በኢየሱስም ወጥተሃል።
ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ
አንዳንድ ሰዎች ሊስትሮ ሲሰሩ፣ የሆነ ነገር ሲሰሩ የሆነ የተጣለ ስራ መስሏቸው ለምን ትሰራለህ ሊስትሮ ካልኩ ኑሮዬን ለማሻሻል ነው። ሊስትሮ ስራ ስለሆነ ስራ ነው። ግድ የለም፣ አያሳፍርም። ሊስትሮ አያሳፍርም። ሊስትሮ ስራ ነው። ኑሮ ለማሻሻል ግን ሊስትሮ አይሆንም። እንኳን ሊስትሮ ባለስልጣን መሆን ኑሮ አያሻሻልም። መሪ እኮ ኑሮ ማሻሻል አይችልም። ኑሮ ማሻሻል የምችለው አይምሮን ስትቀይር ብቻ ነው። ኑሮ መቀየር የምችለው አይምሮና መረዳት ስትቀይር፣ የእግዚአብሔር የሆነ ሁሉ ያንተ መሆንን ካመንክ ሊስትሮ እየሰራኝ ክሮምባር ታኪቾ ለፕሮቲካ ተበንስት ላርትፖቲካ ለሆነ ሰው እኮ የሆነ መንፈስ እየሰጣኝ የሆነ ነገር እየወረስክ ነህ። ቤት እኮ እየሰራ እየወረስክ ነህ። የሆነ ጀበና ቡና መንገድ ላይ እየሰራችሁ ራሹ ካላ ሳምባ ባልቲካ ቶቴ ጨራ እያላችሁ ዝም ብላችሁ እንትኑ አታስቡ። ልጉዛማችሁ ኩዝሩ እያላችሁ ግድ የለም፣ በሞኝነት አሜን በለኛ። ከዛ ጋር ለሆነ ሰው የሆነ መንፈስ ይሰጣላችሁ። ጫት ቃሚ ከመጣ no, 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 no፣ ይሄ አንተ ስፍራ አይደለም አትበል። ይምጣ፣ ችግር የለም። አንተ ከመጣ ስራ ስራ። አሜን በለኛ። ጫትን ይዞ ከመጣ አንተ ስራ ስራ እየሰራ ራኮባ ይዘ ሮላጄና ማክሮቲ ካፕራዘጄ አሜን በለኛ። በተስፋ ሰዎች የሚያመኑት ነገር አንተ ማመን ከጀመርክ፣ አብርሃም ይስሐቅን እጁ ውስጥ ሳይገባ የብዙ ትውልድ አባት።
ድምፅ የሚስማ ከሆንክ፣ ሰማይ ከአንተ ጋር connection ካለ ወራሽነት መብት ተፈቀደ። አሜን ብሎ ተፈቀደልኝ በል፣ ተፈቀደልኝ በል። በወራሽነት መብት፣ በወራሽነት ያለው ወይም የእግዚአብሔር ወራሽ በመሆን ያለ መብት፣ በዛ መካከል የሚገኘኝ መብት ምንድን ነው ካላችሁ፣ አንደኛ ጸጋ ነው። አሜን በለው። የሚያስችለን የእግዚአብሔር ልጆች ከሆነ፣ አማኝ ከሆነ፣ የሰማይ አባል ከሆነ፣ የሰማይ አባል ከሆነ፣ የመንግስቱ ወራሽ ወይም ስለ መንግስቱ መናገር ከጀመረ፣ ስለ መንግስቱ፣ ስለ ሰማያዊ መንግስት ማውራት ከጀመረ ወራሽነት መብታችን የተጠበቀ ነው። መብቱ ምንድን ነው ካላችሁ፣ አንደኛ ጸጋ ነው። የእግዚአብሔር ጸጋ ነው። አሜን በሉኛ። ሁለተኛ የእግዚአብሔር ሕይወት በምድር ላይ መኖር ትጀምራለህ። የእግዚአብሔር ሕይወት፣ የሰማያዊ ሕይወት በምድር ላይ መኖር ትጀምራለህ። ጌታ ምድር ላይ ያለ ቤት አላለም፣ ኑሮ አላለም፣ ትዳር አላለም፣ ሚስት አላለም፣ ባል አላለም፣ አንድ ዓመት አላለም፣ 3 ዓመት አላለም፣ አራት አላለም፣ ምን አላለም፣ በምን ሁኔታ ውስጥ አልተገኘም። ሰማያዊ ሕይወት ስለሚኖር፣ ሰማያዊ ኑሮ ስለሚኖር አይታየው። የሰማይ አዕዋፋት እንኳን አንገታቸው የሚያስገቡበት ቤት አለ። ለሰው ልጅ እንኳን አንገቴን የማስገባበት ቤት የለም፣ ራሴ የማርፍበት ስፍራ የለም ማለት። ይሄ ማለት አያስፈልገው ማለት አይደለም። ጽድቅን ፈልግ፣ ሌላ ሁሉ ይከተላል ማለት ነው። አሜን በሉኛ። አንተ እንደ ገገማ ገገማ የሚባል ሰው ሰው ማይሰማ ማለት፣ ማንም ምንም ብትል ማንም ብትል ማይሰማ ማለት ራሱ ብቻ ልክ ነው። አንተ ኢየሱስን ከያዝክ በቃ እንደዛ ወሬ አሰባ፣ ነገር አሰባ፣ ምን አሰባ፣ ከተማ ምን አሰባ፣ ሎኮች የማርባባት ይችላል እኮ በሽታ አላልኩም። በሽታ መፍትሄ አይደለም። መጨነቅ መፍትሄ አይደለም። ማሰብ መፍትሄ አይደለም። ስለ አንተ ሰው እንዲያስብ ማድረግ ማማከር መፍትሄ አይደለም። መፍትሄ ግን ሰው ስማ፣ በጸጋ ማመን መፍትሄ ነው። በጸጋ ማገልገል መብት ነው። ሁለተኛ የእግዚአብሔርን ሕይወት መኖር መብት ነው። የተፈቀደ Jesus ስትል ሕይወቱን ይገልጣል። አሜን በሏ። ሆቴል ገብተህ ጥብስ ካልክ ክትፎ ያመጣል። ቅቅል ካልክ ሚሪንዳ ያመጣል። ውሃ ካልክ ሶፊ ያመጣል። ምንድን ነው የሚያመጣው? ያልኩትን ነው የሚያመጣው። አንተ ኢየሱስ ካልክ ከበደ አይመጣም። ኢየሱስ ካልክ ሌላ ነገር ያመጣል። ኢየሱስ ካልክ ኢየሱስ ይገለጥልሃል። አንተ መታዛቸው በፊት ያላችሁ ሰዎች ሰምቶ የሚያደርጉ ከሆነ፣ ዘወትር ከአንተ ጋር ሲተኛ የሚተኛ፣ ሲሄድ የሚሄድ፣ ስደክም አንተን የሚያበረታ፣ አጠገብ የሆነው የሚያግዝ ኢየሱስን ብታማክረው እንዴት ያንተ ነገር አይሰራም? አንተን ለማዳን ከከበረበት ስፍራ ኢየሱስን የላከ፣ ያንተ ኃጢአት እሱ እንዲሞት በመስቀል ላይ የሚሰቀል ሁሉ የተረገመ ይሁን የተባለው የእርግማን ቃል ልጁ እንዲቀበል፣ ምንም ኃጢአት የማያውቀው ልጁን እንዲቀበል አድርገው ከሆነ እንዴት የሚያስፈልግ ነገር የምትወጂው ነገር እንዴት አሳልፎ አይሰጥሽም? ይሰጠኛል የሚል ሰው ይኖር ይሆን? ይሰጠኛል የሚል ይኖር ይሆን? ስለዚህ በምድር ላይ የሰማይ ሕይወት፣ የእግዚአብሔር ሕይወት መኖር ይቻላል። ሶስተኛ መፍትሄ ምንድን ነው? ወራሽ ከሆንክ የተጠበቀ መብት ወይም ግዴታ ምንድን ነው? እንድትባረክ ተፈቅዶልሃል። አጠገብ ያለው ሰው "You are blessed" በለው። ገና አይደለም የምትባረከው በለው። አንተ ተባርከሃል በለው። አንቺ ተባርከሻል በለው። ከአንቺ የሚተርፍ በረከትን ነው ማየው በለው። ከአንተ የሚተርፍ በረከትን ነው ማየው በለው። የበረከት ሰው ነህ በለው። አሜን በሉኛ። ዘፍጥረት ምዕራፍ 12 ከቁጥር 1 ጀምረን ስናነብ አብርሃምን ጌታ ጠራና ከአባትህ ከዘመድህ ከሚያውቁ ከአንተ ጋር ከተዋወቁ ከሟርት ከድግምት አንተን ከለመዱ መንደር ውጣ። ከማን ጋር ውጣ? ከኔ ጋር ውጣ። በቃ እኔ ከአንተ ጋር ይሆናለሁ። አሜን፣ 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 አሜን። ስትወጣ ሰውን ሳይሆን ጌታ ይዘህ ውጣ። ምን ታደርጋለህ? ከወጣሁ በኋላ እባርክሃለሁ፣ አበለጽግሃለሁ፣ ታላቅ ሕዝብ አደርጋለሁ። ስንት ሰው ይዞ ወጣ? ብቻ ውጣ። ጌታ ምንድን ነው? ሰው ይዘህ ውጣ ነው። ለብቻ ውጣ። አብርሃም ተጠራጥሮ ሎጥን አማካሪውን ይዞ ወጣ። አጎቱ ልጅ ሎቱን ይዞ ሲወጣ no, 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 ሎጥን ይዘህ ይዘህ ስለወጣ ሎጥን ስማ። 13 ዓመት ሁሉ የእግዚአብሔር ድምፅ ከአብርሃም ራቀ። 13ኛው አብርሃም ሆይ አለ፣ አታስብማ፣ ማንን ይዘህ ውጣ አልኳል። ተለይተህ ለብቻ ውጣ ብለኸኛል። ማንን ይዘህ ወጣ? ሎጥን። ቶሎ ዳይ ቶሎ ትለኛል። አሜን። አጠገብ ያለው ሰው ማንን ይዘህ ወጥተህ ነው እንደዚህ የምትሆነው? በለው። ማንን ይዘህ ወጥተህ፣ በማን አምነህ ነው እንደዚህ የምትንገላተተው? በለው። ጌታን ካመንክ በል መንገላተት የለም በል። ጌታን ካመንክ በል መቆዘን የለም በል። ጌታን ካመንክ በል መጠበቅ የለም በል። አንተ ገዢ ነህ በል። አንተ መሪ ነህ በል። I know your authority. I know your responsibility. በኢየሱስ ክርስቶስ እነግራችኋለሁ። ስልጣን ያለው፣ ኃላፊነት ያለው፣ ክብር ያለው ጌታን ኢየሱስ ሰዎች ከዚህ በላይ ገዢዎች ናቸው። ሃሌሉያ! እኔ ገዢ ነኝ በሏ በሉ፣ እኔ ገዢ ነኝ በሉ። ሰማያዊ ከሆንክ፣ ካመንክ፣ ወራሽ ከሆንክ የተፈቀደልህ ነገር እግዚአብሔር ጸጋ፣ የሰማያዊ ሕይወት፣ የሰማያዊ በረከት ምን ሆናል? ተፈቅዶልሃል። አራተኛና የመጨረሻ ሰማያዊ መንግስት ለማይገባቸው፣ ለማያውቁ ሰዎች ጌታ ለሐዋርያቶች ስልጣን ሲሰጥ ከኃይል ጋር ነው የሰጠው። ስልጣን ሲሰጥ፣ ጸጋውን ሲሰጥ ከኃይል ጋር ነው የሰጠው። አራተኛ ሰማያዊ ኃይል ካንተ ጋር ይሆናል። የሆነ ቅድም ብያችኋለሁ። ገላትያ ማለት ሮሜ 8 ላይ ለፍርሃት የባርነትን መንፈስ አልተቀበላችሁም። ባሪያ ፈሪ confidence የለው አባቱ ቤት ላይ ስላይደለ፣ በችግር ምክንያት የሆነ ቤት ላይ ስለተገኘ ነግራችኋለሁ። ከዚህ በኋላ የ confidence ህይወት መኖር ትጀምራላችሁ። በዚህ ዘመን ባሪያ የሚባል የለም፣ ጨዋ የለም፣ ምን የለም፣ ምን የለም። ገላትያ 4 ላይ በደንብ ይናገራል ይሄን ቃል። አንደኛ ቆሮንቶስ 3 21 እስከ 23 ያሉት ታነቡታላችሁ ቤት ሄዳችሁ ማለት ነው። በጣም ይናገራል። ባሪያ የለም፣ ጨዋ የለም፣ የተማረ የለም፣ ያልተማረ የለም፣ ገዢ የለም፣ መሪ የለም። ሁሉ በክርስቶስ አለ። አሜን። በክርስቶስ ፊት ሁላችን ልጅ የለም፣ አባት የለም፣ ሁሉም ልጅ ነው። አሜን በሎ፣ አሜን በሎ። እስቲ የሚያጨበጭባለ የወራሽነት መፍትሄ በሉት እየተጠበቀ ነው። እኔ ወራሽ ነኝ፣ ሰማያዊን ወርሳለሁ። ከምድር እይታ አልፌያለሁ። ጌታ ይባርኮኛል። ከዚህ በኋላ በሰማያዊ መረዳት፣ በጸጋው ኃይል፣ በመንፈስ ቅዱስ ምሪት፣ በእግዚአብሔር በረከት እመላለሳለሁ። ገዢ ነኝ፣ ገዢ ነኝ። የሚጠብቁኝ መላእክቶች ስለ እኔ ተመድበዋል። እኔ ብቻዬ አይደለሁም። በሰው አላምንም፣ ሁኔታ አላምንም፣ በራሴ አላምንም። ከእኔ ጋር መላእክቶች አሉ። አሜን የሚሉ ሰዎች ጋር።